በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላክ ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁንልን። መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ የያዘች፣ ለቃል እርፈት ለስጋ እርገት ምክንያት የሆነች ወላዲተ አምላክ የተመሰገነች ትሆንልን። መላእክት፣ ነቢያት፣ ሐዋርያት፣ ቅዱሳን፣ ጻድቃንና ሰማዕታት እንደየክብራቸው እግዚአብሔር አምላክ ባከበራቸውና ከፍ ባደረጋቸው መጠን የተመሰገኑ ይሁኑልን። ዛሬ ጻድቁ አባታችን አቡነ ሐራ ድንግል የኢትዮጵያው ጻድቅ ናቸው። የእሳቸውን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። የጥቅምት የአቡነ ሐራ ድንግል ገድል። አባታችን ሐራ ድንግል ወደ ገዳሙ ተመለሰ። የእነዚያ መጻሕፍት ቃልን በእውነት በእርግጥና በሚገባ እንደተፈጸመለት አውቆ ተረዳ። እርሱም እንዲህ አለ። ሐዋርያው ጴጥሮስ ሥጋ ለባሽ ሁሉ እንደ ሳር ነው፣ የሰውም ክብሩ ሁሉ እንደ ሳር ፍሬ ነው። ሳሩ ከደረቀ ፍሬው ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ጸንቶ ይኖራል ብሎ እንደተናገረ በቅርብ ጊዜ ከሚሞተው ክብርም እንደ ሳር ፍሬና እንደ ዱር አበባ በሕልፈት ከሚረግፈው ከንጉሥ ስቃይ ፍርሃት የተነሳ ስሙን ሳልክድና ሳልሰድብ ወደ ገዳሜ የመለሰኝ አባቶች አምላክ እግዚአብሔር ይመስገን። አባታችን ወደ ገዳሙ በገባበት ዕለት ብዙዎች መነኮሳትና ካህናት ምእመናንም ወደ እርሱ ተሰበሰቡ። እነዚህም ስለ ክርስቶስ የተሰደዱ ነበሩ። አመጣጣቸውም ስቃይ ሳይነካው በደልም ሳይደርስበት ከሞት ድኖ በሰላምና በሕይወት ወደ ቤቱ የገባውን አባታችን ሐራ ድንግልን ያዩት ዘንድ ነበረ። እነርሱም አባታችንን ባዩት ጊዜ እጅግ ደስ አላቸው። እንደ ጊደሮችና እንደ በጎች ጠቦትም በደስታ ዘለሉ። አባታችንንም እንዲህ አሉት፣ እግዚአብሔር ከጥፋትና ከሞት አድኖ አንተን በመመለሱ ተአምርና ድንቅ ስራን እንዴት አደረገልህ? አባታችን ሆይ በዚህ ደስ አይልህምን? እኛስ በመንገድ ሆነው ዜና ከሚያወሩት የመመለስን ዜና በሰማን ጊዜ አፋችን ደስታን ተመላ፣ አንደበታችንም ሐሴት አደረገ። በዓይናችንም ባየንህ ጊዜ ዜናን በጆሮ ከመስማት ይልቅ በዓይን ማየት ስለሚበልጥ ደስታችን ከቀደመው ደስታችን በዛ። ከክፉ ሁሉ የምትጠብቀን በጸሎትም የመልካም ስራ ጎዳናን የምትመራን አንተ ነህና። አባታችንም ለእነርሱ እንዲህ አላቸው፣ በእውነት እግዚአብሔር በብዙ ቸርነቱ ከሞት አዳነኝ፣ መሐሪና ይቅር ባይ ነውና። ስለዚህም እግዚአብሔርን በሕይወቴ ፈጽሜ አመሰግነዋለሁ፣ አከብረዋለሁም። ባለሁበትም ዘመን ለአምላኬ እዘምራለሁ። ሃይማኖቴንም ሳልክድ ወደ እናንተ በመመለሴ ደስ ሊላችሁ እንደ እኔም ሆናችሁ ፈጣሪ እግዚአብሔርን እንድታመሰግኑት ይገባችኋል። እኔ ከእናንተ ጋር በሃይማኖትና በስርዓት እተባበራለሁና። አባታችን ይህን ነገር ከተናገረ በኋላ ሊያዩት ወደ እርሱ የመጡትን ሁሉ ባረካቸው። ሄደውም በየቦታቸው እንዲቀመጡ አሰናበታቸው። አባታችን ሐራ ድንግልም ስደተኞችን ሁሉ እየተቀበለ በገዳም ውስጥ ኖረ። ወደ ቤቱም ያገባቸው ነበረ። ወደ እርሱ ለመጡትም ያለውን ያበላቸውና ያጠጣቸው ነበረ። በደስታም ይቀበላቸው ነበር። ከእርሱም በሚሄዱ ጊዜ በሰላምና በፍቅር ይሸኛቸው ነበር። ንጉሡንም ፈርቶ የቀደመ ስራውን አልተወም። ነገር ግን ወደ እኔ የሚመጣውን አላባርረውም፣ ወደ ውጭም አላወጣውም የሚለውን የወንጌልን ቃል አውቆ በልበ ቆራጥነት ከቀደመው አበለጠ። ከዚህ በኋላ አንዲት ታላቅ ሴት አሽከሮች ወደ አባታችን መጡ። ሊጣሉትም ወደ ቤቱ ገቡ። አንተ ከንጉሱ ፈቃድ ወጥተህ በአመፅ የምትኖር የንጉስ ከዳተኛ አይደለህምን? እያሉም ፈጽሞ ሰደቡት። ከገቡበትም ወጥተው ወደ አትክልቱ ቦታዎች ገቡ። የአባታችንን የወይን ዘለላም ምንም ሳያስቀሩለት ቆረጡ።
አባታችንም እነዚህ ክፉዎች የበደሉትን በደል ተመልክቶ ዝም አለ። መልካም ወይም ክፉ አልተናገራቸውም። ክፋታቸውንም ባየ ጊዜ በልቡ አዘነ። ሐዘኑም ወደ ፈጣሪ ወደ እግዚአብሔር ደረሰ። እነዚህም አሽከሮች ብዙ የወይን ዘለላ ይዘው ወደ እመቤታቸው ደረሱ። የእመቤታቸውንም ይህን ወይን ከማን አመጣችሁ? ሐራ ድንግል ከሚባለው ከዚያ ጻድቅ መነኮስ ነውን? አለቻቸው። እነሱም አዎን እንደዚሁ ነው አሏት። አንዱንም የሆድ በሽታ ይዞ አንጀቱን ቆረጠው። እመቤታቸውም የበደሉህን ወይንን በመንጠቅ የወሰዱትን እነዚህን አሽከሮችን ይቅር በልልኝ ብላ ወደ አባታችን ወደ ሐራ ድንግል ላከች። አባታችንም የእነዚያ አሽከሮች እመቤት ለላከችው ሰው እንዲህ አለው፣ እግዚአብሔር ይቅር የሚላቸውና በደላቸውን የሚተውላቸው ከሆነ እኔስ ይቅር እላቸዋለሁ፣ በደላቸው የሚሰረይ እላለሁ። ያ መልእክተኛ የሚል ነገር ከአባታችን ሐራ ድንግል አንደበት ሰምቶ ወደ እመቤቱ ሄደ። ወደ እርሷን በደረሰ ጊዜ የሆድ ቁርጠት አሞት የነበረውን ያን አገልጋይ ሞቶ አገኘው። ጻድቁ አባታችንንም ስለተሳደበ እግዚአብሔር ተቆጥቶታልና። ይህንን ነገር የሰሙት ሁሉ አደነቁ። አንዱን ከሃዲ አገልጋይ በመቅሰፍት ስለተደረገለት ድንቅ ነገርም የአባታችንን ጽድቁን ተናገሩ። በመቅሰፍትም የሞተውን ያን አገልጋይ አባታችን ለምን አልማረውም? ገንዘብ ስለ መውደድ ነውን? የሚል ሰው ቢኖር የለም፣ እንደዚህ አይደለም። ነገር ግን ክፋትን እንደማይተው በጎም እንደማያደርግ ስላወቀ ነው። ስለዚህ ከመቅሰፍቱ ሞት አላዳነውም። የጻድቁ አባታችን የአቡነ ሐራ ድንግል በረከታቸውና ረድኤታቸው ከሁላችንም ጋር ይሁንልን፣ አሜን። ተአምሪሁ ለአቡነ ሐራ ድንግል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን ሐራ ድንግል ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ልጅ ሳትወልድ ለብዙ ዓመታት የቆየች አንድ ሴት በጎጃም ምድር ነበረች። ከሀገሯም ወደ አባታችን ሐራ ድንግል ገዳም መጣች። የሚያገለግል ልጅ ቢሰጠኝም ለመታሰቢያው ገንዘብ እሰጣለሁ ብላ ለአባታችን ስለት ተሳለች። ከዚህም በኋላ ከአባታችን ሐራ ድንግል ገዳም ወደ ሀገሯ ሄደች። ወደ ቤቷም ገባች። ወደ ቤቷም በገባችበት ዕለት ከባሏ ጋር ተገናኘችና ጸነሰች፣ ወንድ ልጅም ወለደች። ለአባታችን ሐራ ድንግል መታሰቢያም የተሳለችውን ገንዘብ ሰጠች። ጠቃሚ ልጅ ለማግኘት ስለቴን ቢሰማኝ ለአባታችን መታሰቢያ ገንዘብ እሰጣለሁ ብላ ከተናገረችውም አላስቀረችም። ነገር ግን ሴትየዋ ከተናገረች ይልቅ አብዝታ ሰጠች። ይህን የሰሙ ሁሉ እስኪደነቁና እስኪገረሙ ድረስ አባታችን ሐራ ድንግል በእግዚአብሔር ትእዛዝ ያደረገላትን ተአምርና ድንቅ ስራን አይታለችና ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ጻድቁ አባታችን ሐራ ድንግል በቃል ኪዳናቸው ይጎብኙን፣ ሀገራችንን ሰላም ያደርግልን፣ ጦርነቱን ደም መፋሰሱን ያስወግድልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።